ትልቅ ደብር በሰሜን ወሎ ዞን በጉባ ላፍቶ ወረዳ በሳንቃ ከተማ ውስጥ በጌሾበር መካነ ሕይወት አቡነ ገብረ መንፈስ ቅዱስ የሚመረቀው እንግዲህ ሐምሌ 6 ነው። እድለኛ ትልቅ እድል እና ለበዓሉ ደማቅ የሚያደርገው እንግዲህ በዓሉ ምንጊዜም በ5 ጎባና አቦ ይከበራል። በማግስቱ ደግሞ የሚገባበት ምርቃን ትልቅ ምርቃን እስከሆነ ድረስ ስለዚህ በውጭም በሀገር ውስጥም ያላችሁ ለዚህ ቤተክርስቲያን የተራዳችሁ ሁሉ በአይናችሁ አይታችሁ የጎደለ ስራ ሊኖር ይችላል። እሱን ከምርቃኑ ጋር አይታችሁ ለቀጣይም ያለውን ነገር እንድታግዙን ማገዝም ብቻ ሳይሆን ተደስታችሁ እንድትሄዱ የሚል ለምርቃኑ እንድትገኙ የሚል ትልቅ አደራ ነው የምናስቀምጠው በደብሩ በቤተክርስቲያኑ ስም። ስለዚህ በሐምሌ 6 እንዳትቀሩ። ጥሪውን ያደረገላችሁ ገብረ መንፈስ ቅዱስ እስከሆነ ድረስ ህዝቡ ሳይሆን ገብረ መንፈስ ቅዱስ እስከሆነ ድረስ ጥሪ ያደረገላችሁ እንድትገኙ ስንል ታላቅ ጥሪያችንን እናቀርባለን። አመሰግናለሁ።
ያው እንደምታዩት ይህ ታላቅ ቤተክርስቲያን የሚገኘው በሰሜን ወሎ ሀገረ ስብከት በጉባ ላፍቶ ወረዳ በ017 መካነ በ016 ቀበሌ የሚገኙ ታላቅ ቤተክርስቲያን ጌሾበር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ይባላል። ምርቃኑ የሚካሄደው በዚሁ ዓመት በሐምሌ 6 ያው እንደምታዩት ትልቁም ትንሹም በጉልበትም ቢሆን በገንዘብም ቢሆን እጃቸውን የጣታቸውን ወርቃቸውን እየሰጡ በሬያቸውን፣ ላማቸውን፣ ግልገሎቻቸውን ማንኛውንም ነገር እያደረጉ ሊሰራ የቻለው በዚያ ምክንያት ነውና በውጭም ያሉ ወንድሞቻችን እህቶቻችን ገንዘባቸውን እየለገሱ እየሰጡ ነውና የተሰራው። ይህ ምረቃን የሚካሄደው በዚሁ ዓመት በ2017 ሐምሌ 6 ቀን ነውና ሁላችሁም መጥታችሁ ይህን ቤተክርስቲያን እንድትጎበኙና እንድታዩት ስንል ጥሪያችንን እያስተላለፍን እንገኛለን። በጣም ታላቅ ቤተክርስቲያን ነው። በዚህ በወረዳችን ውስጥ ምንም የሌለ ህንፃ ነው የታነጸው። ለ7 ዓመታት ያክል በ2010 ተጀምሮ እስከዚህ ዓመት ድረስ ሲሰራ ቆይቷል። ለ7 ዓመት ያክል ተከታታይ በምንም ማንኛውም እንቅፋት ሳያደናቅፈንና ምንም ሳይከለክለን እስከዚህ ሰዓት ስንሰራ ቆይተናልና አሁንም ለምርቃኑ መጥታችሁ በውጭም በሀገር ውስጥም ያላችሁ ለበዓሉ ተሳታፊ እንድትሆኑ እያል ጥሪያችንን እናስተላልፋለን። ታላቅ ቤተክርስቲያን ነው የተሰራው፣ ግንባታ ነው። በ7 ዓመት ተሰርቶ የተጠናቀቀ ነው። መጥታችሁ እንድትጎበኙት ጥሪያችንን እናስተላልፋለን። በጥብቅ ነው የምናስተላልፈው። በእውነት ታላቅ ቤተክርስቲያን ነው የተሰራው። ጉልበታችሁን፣ ገንዘባችሁን፣ ላባችሁን የሰጣችሁ ሁሉ ከምንም በላይ እናመሰግናለን። መጥታችሁም እንድታዩት እግዚአብሔር ይፍቀድልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ኃይል ስጦታው ሞላ እባላለሁ። የጉባ ላፍቶ ወረዳ ቤተ ክህነት ዋና ጸሐፊና የቁጥጥር አገልግሎት ኃላፊ ነኝ። እንግዲህ ምዕመናን፣ አይንተ እግዚአብሔር ካህናት፣ ምዕመናንና ምዕመናት ሁላችሁም በሰሜን ወሎ ሀገረ ስብከት በጉባ ላፍቶ ወረዳ በጌሾ በር ቀበሌ የሚገኘው የጌሾ በር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ታሪካዊው ጥንታዊውና ታላቁ ቤተክርስቲያን እስካሁን ድረስ ለበርካታ ዓመታት ከፍተኛ ጥረት በማድረግ ካህናትና ምዕመናን፣ የህንፃ ሰሪ ኮሚቴና ሰበካ ጉባኤ ደብሩ አስተዳደር እንደዚሁም በአዲስ አበባ የተቋቋመው ኮሚቴ ከሀገር ውስጥም እስከ ሀገር ውጭ ያሉ በጎ አድራጊዎች በመተባበር በወረዳችን ከሚገኙት 187 አብያተ ክርስቲያናት ደርሰዋል። በአሁኑ ወቅት ጉባ ላፍቶ ላይ ከነዚህ ውስጥ ከሚገኙት ታላላቅ አድባራት መካከል አንዱና ዋናው ነው የጌሾ በር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን። ስለዚህ በከፍተኛ ጥረት ህንፃ ቤተክርስቲያኑ እጅግ በጣም ዘመናዊ የሆነ የቤተክርስቲያናችንን ታሪክ ትውፊት በጠበቀ መልኩ እጅግ በጣም ልዩ በሆነ ሁኔታ በቅርስነትም ተመዝግቦ ሊያዝ በሚችል ሁኔታ ህንፃ ቤተክርስቲያኑ ታንጾ ተጠናቆ ከፊታችን ሐምሌ 5 ዓመተ ምህረት ከሰዓት በኋላ ባለው ጊዜ በብፁዕ ዶክተር አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እና የቅዱስ ላሊበላ የበላይ ጠባቂ በተገኙበት በሚገኙበት ተባርኮ ታቦተ ሕጉ ይገባና ሐምሌ 6 ቀን 2017 ዓመተ ምህረት የቅዳሴ ቤቱ በዓል በታላቅ ሁኔታ በታላቅ ድምቀት ይከበራልና ሁላችሁም ሕዝበ ክርስቲያን በሙሉ በዚህ ታሪካዊ ቦታ ከዋዜማው ጀምሮ እስከ ዕለቱ በመገኘት ለዚህ ታላቅ በዓል ተሳታፊ እንድትሆኑና ቤተክርስቲያኒቱም ያለባትን የተለያዩ ስራዎች አሉ፣ ገና መሰራት የሚችሉ ገና ወደፊት ያልተጠናቀቁ ስራዎች አሉ። እነሱንም ለማጠናቀቅ በሚደረገው ርብርብ ሁሉ የበኩላችሁን የገንዘብም እንደዚሁም ደግሞ የሐሳብ የእውቀት አስተዋጽኦ እንድታደርጉ በቦታውም ተገኝታችሁ በማክበር ክርስቲያናዊ ግዴታችሁን እንድትወጡ በጉባ ላፍቶ ወረዳ ቤተ ክህነት ስምና በራሴ ስም ሆኜ ማሳሰብ እወዳለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በሀገር ውስጥም በሀገር ውጭም ያላችሁ የጌታችን መድኃኒታችን ኢየሱስ ክርስቶስ ልጆች፣ ቤተሰቦች እንዲሁም የአባታችን አቡነ ገብረ መንፈስ ቅዱስ ቤተሰቦች፣ የጌሾበር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ምረቃ ጥሪ ለማስተላለፍ ነው። በቅድሚያ እንግዲህ መላከ ኃይል ይመር መለሰ የጉባ ላፍቶ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ። በወረዳችን 187 ቤተ መቅደስ አሉ። ከዚህ ውስጥ ታላቁ አንጋፋው የጌሾበር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። እንዲሁም የቤተ ክርስቲያን ስራው በጣም በጥሩ ሁኔታ ተሰርቶና ተጠናቆ በመጠናቀቅ ይገኛል። እንዲሁም ደግሞ አሁን በዓሉ የሚከበርበት ሐምሌ 5 ብፁዓን አበው ሊቃነ ጳጳሳት በሚገኙበት የዋዜማው ፕሮግራም የቡራኬ ስነ ስርዓት ይፈጸማል። ሐምሌ 6 ዋና በዓሉ የሚከበርበት ስለሆነ እንዲሁም በዛም ዕለት ብፁዓን አባቶች በቦታው ይገኛሉ፣ ቡራኬ ይሰጣሉ፣ ትምህርተ ወንጌል ይሰጣሉና በዚህ ዕለትና በዚህ ሰዓት በውጭም ያላችሁ የምትደርሱ በሀገር ውስጥም ያላችሁ እንዲሁም በጉልበትም በገንዘብም በሀሳብም የረዳችሁ እስካሁን የደከማችሁ በዚህ በዓል ተገኝታችሁ የደስታችን ተካፋይ እንድትሆኑ ጥሪ ለማስተላለፍ ነው። እንግዲህ ይህ ቤተ ክርስቲያን ታላቅ ጸበል ያለው፣ ዕውር የሚያበራ፣ ለምጽ የሚያነጻ፣ አንካሳን የሚፈውስ ታላቅ ቦታ ትልቅ ጸበል ያለው ነው። በዚህ ቦታም ላይ ብዙ አባቶች፣ እናቶች፣ ወንድሞች እና እህት እየመጡ ተፈውሰው አንድነዋል። ራሳቸው ምስክር ናቸው። ይህን ቦታ ድንቅ የሆነ ቦታ መጥታችሁ እንድታዩም እንድትጸበሉም እንድትፈወሱም ጥሪያችንን እያስተላለፍን በአካባቢም ያለ በሀገር ውስጥም ያለ የለፋችሁ የደከማችሁ በዚህ ዕለት በተለይ የጌሾበር መካነ ሕይወት አቡነ ገብረ መንፈስ ቅዱስ ምእመናን በገንዘባችሁም በጉልበታችሁም የደከማችሁ እናቶች የጣት ወርቃችሁ ሳይቀር የጆሮ ሀበላችሁ ወርቃችሁ የአንገት ሀበላችሁ ሳይቀር የሰጣችሁ ሁሉ እንኳን ደስ አላችሁ፣ እንኳን አደረሳችሁ። በዚህ ዕለት መጥታችሁ የበዓል ተሳታፊ እንድትሆኑ ጥሪዬን አስተላልፋለሁ።